ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ ምንጽዮ ሙሴ ነኝ። በ19ኛ ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ አንድ ጨዋታ ተደርጓል። በአዲስ አበባ ስታዲየም ኢትዮጵያ ቡናና አዳማ ከተማ ያደረጉት ጨዋታ ያለምንም ግብ 0-0 ተጠናቋል። በጨዋታው ባለሜዳው ኢትዮጵያ ቡና ኳስ ተቆጣጥሮ ግብ ለማስቆጠር፣ አዳማ ከተማ ደግሞ በጥልቅ መከላከልና በመልሶ ማጥቃት የተንቀሳቀሱ ቢሆኑም በሁለቱም በኩል ግብ ለማግኘት ግን አልተቻለም። በመጀመሪያው አጋማሽ ኢትዮጵያ ቡና የፍጹም ቅጣት ምት አግኝቶ አምበሉ ጋቶች ፓኖም የመታት ኳስ በአዳማው ግብ ጠባቂ ጃኮብ ተመልሳለች። በሁለቱም በኩል አሸንፈው በነጥብ ልዩነት ሁለተኛ ደረጃ ላይ መቀመጥ የሚችሉበትን እድል ባይጠቀሙበትም ኢትዮጵያ ቡና ሁለተኛ ደረጃ ላይ ከነበረው ሲዳማ ቡና ነጥብ በልጦ ቀሪ የሳምንቱ ጨዋታዎች እስኪካሄዱ ቦታውን ተክቶ መቀመጥ ችሏል ሲል የዘገበው ሪፖርተራችን ግርማ በቀለ ነው። 23ኛው የመላ ኦሮሚያ ጨዋታዎች በሮቤ ከተማ መካሄዱን እንደቀጠለ ነው። እስካሁን በተመዘገቡት የአትሌቲክስ ውድድሮች አንደኛ ዲቪዚዮን ሴቶች በቆጂ የአትሌቲክስ ማሰልጠኛ ማዕከል በ105 እየመራ ይገኛል። አርሲ ዞንና አሰላ ከተማ አስተዳደር ሁለተኛና ሶስተኛ ደረጃ ላይ እንደሚገኙ ለማወቅ ተችሏል። በአንደኛ ዲቪዚዮን ወንዶች አርሲ ዞን ይመራል በሰበሰባቸው 79 ነጥቦች። አሰላ ከተማ አስተዳደር ሁለተኛ ሲሆን በቆጂ አትሌቲክስ ማሰልጠኛ ማዕከል ደግሞ ሶስተኛ ላይ ነው። በሁለተኛ ዲቪዚዮን ሴቶች ምድብ ገላን ከተማ 107 ነጥቦችን በመሰብሰብ በከፍተኛ ልዩነት እየመራ ይገኛል። ምዕራብ ወለጋ ዞንና ሞጆ ከተማ ሁለተኛና ሶስተኛ ሆነው ይከተላሉ። በወንዶች ደግሞ ምዕራብ ወለጋ በሰፊ ልዩነት ይመራል፣ 105 ነጥቦችንም ይዟል። ሮቤና ቢሾፍቱ ከተማ እኩል 54 ነጥቦችን ይዘው ሁለተኛ ሲሆኑ ገላን ከተማ ተከታዩን ደረጃ ይዟል። ውድድሩ የሚካሄደው በ20 ስፖርት አይነቶች ሲሆን አስቀድመው ያልተጀመሩት የቦክስና ጂምናስቲክ ውድድሮች ዛሬ መጀመራቸውን የኦሮሚያ ወጣቶች ስፖርት ቢሮ የኮሚኒኬሽን ስራ ሂደት ያደረሰ መረጃ ያመለክታል።
ለእግር ኳሳችን እድገት አማራጭ የሌለው መፍትሄ። በዓለማችን ላይ በእግር ኳስ ስኬታማ የሆኑ ክለቦችና ብሔራዊ ቡድኖች መሰረታቸው አካዳሚ ነው።
እግር ኳስ ተጫዋች የሚጫወትበት ሜዳ ይፈልጋል። ያው ሜዳ ሲሉት የተስተካከለ ሜዳ ይፈልጋል። የተስተካከለ ሜዳ ካገኘ ደግሞ በእድሜው መሰረት ያደረገ ስልጠና ያገኛል። ዓለም የደረሰበት ደረጃ ላይ ያ ወጣት ያድጋል።